የማህበራዊ ሚዲያ ተጽዕኖ። በእርግጥ ማህበራዊ ሚዲያ በህይወታችን ዋና አካል በመሆን በምንግባባበት፣ በምንገናኝበት እና መረጃ በምንጠቀምበት መንገድ ላይ ሰፊ ተጽዕኖ እያሳደረ ነው። ከሌሎች ጋር የምንገናኝበትን፣ ታሪካችንን የምንለዋወጥበትን እና ወቅታዊ ሁነቶችን የምንከታተልበትን መንገድ ለውጧል። ከጓደኞቻችን ጋር ለመገናኘት እና የግል መረጃዎችን ለመለዋወጥ እንደ መድረክ ሆኖ ከማገልገል ጀምሮ ማህበራዊ ሚዲያ ሰፊ አውታረ መረቦችን፣ ማህበረሰባችን እና ይዘቶችን የሚያጠቃልል የራሱ የሆነ መልክዓ ምድር ፈጥሯል። በቢሊዮኖች የሚቆጠሩ ተጠቃሚዎች እንደ ፌስቡክ፣ ኢንስታግራም፣ ትዊተር እና ቲክቶክ ያሉ መድረኮችን በንቁ ተሳትፎ የሚጠቀሙ ሲሆኑ፣ ማህበራዊ ሚዲያ በዕለት ተዕለት ተግባሮቻችን እና ባህሪዎቻችን ላይ ያላቸውን ተጽዕኖ መካድ ከባድ ነው። ዜናን የምናገኝበትን እና የምንጠቀምበትን መንገድ በመቅረጽ፣ በገዢ ውሳኔዎቻችን ላይ በተነጣጠረ ማስታወቂያ ተጽዕኖ በማሳደር እና የባህል ውይይቶችን እና ውሳኔዎችን በመቅረጽ ረገድ ከፍተኛ ሚና ተጫውቷል። የማህበራዊ ሚዲያ ወይንም የማህበራዊ ድረገጾች የመስፋፋት ተፈጥሮ ከየአካባቢው ድንበሮች እና የጊዜ ገደቦች ባለፈ መንገድ ህዝቡን ከየአቅጣጫው የማገናኘትና የመድረስ ችሎታ በግልጽ ይታያል። ከጓደኞች እና ቤተሰብ ጋር እንድንገናኝ፣ በጋራ ፍላጎቶች እና ጉዳዮች ላይ ማህበረሰባችንን እንድንገነባ እና ለተለያዩ ድምጾች እና ልምዶች በማጋለጥ አመለካከታችንን እንድናሰፋ ያስችለናል። ይሁን እንጂ ይህን የተንሰራፋ ተጽዕኖ ከጥቅም እና ተግዳሮቶቹ ጋር እንደሚመጣ መገንዘብ ጠቃሚ ነው። ማህበራዊ ሚዲያ ራስን ለመግለጽ፣ ለፈጠራ ስራ እና ላለን እርስ በርስ ግንኙነት አስደናቂ እድሎችን ቢሰጠንም ለደህንነታችን፣ ግንኙነታችን እና ግላዊነታችን አንዳንድ አደጋዎች ይፈጥራል። በህይወታችን ላይ ያለውን ተጽዕኖ በመረዳት እና ለደህንነታችን፣ ለግንኙነታችን እና ለግላዊነታችን ቅድሚያ የሚሰጡ ንቁ ምርጫዎችን በማድረግ፣ ማህበራዊ ሚዲያን በማስተዋል እና በጥልቀት በመመርመር መቅረብ አስፈላጊ ነው። በዚህ ያልተቋረጠ የግንኙነት ዘመን የማህበራዊ ሚዲያ ልማዶቻችንን በማሰላሰል የዲጂታል መልክዓ ምድሩን በኃላፊነት ማሰስ እና በመስመር ላይ እና ከመስመር ውጪ ባለው ህይወታችን መካከል ሚዛን መጠበቅ አስፈላጊ ነው። ይህን በማድረግ የራሳችንን ደህንነት እና ግላዊነትን እየተቆጣጠርን የማህበራዊ ሚዲያ ኃይል ለአዎንታዊ ዓላማ በመጠቀም እንችላለን። እንግዲያው ወደ ውስጥ ዘልቀን በመግባት የተለያዩ የማህበራዊ ሚዲያ አሉታዊ ተጽዕኖዎችን እና ተግዳሮቶችን እንዴት ዲጂታል መልክዓ ምድር በተሻለ መንገድ ማሰስና መጠቀም እንደምንችል እንመረምራለን። ቀጣይ በማቀርባቸው ዝግጅቶች የማህበራዊ ሚዲያን ተጽዕኖ እየተመለከትን እነዛን ተጽዕኖዎች እንዴት ተሻግረን ለተሻለ ዓላማና ለተሻለ ፍላጎት እንዴት መጠቀም እንደምንችል የምንመለከት ይሆናል። ውድ አድማጭ ተመልካቾቼ፣ እንዳቀርብላችሁ የምፈልገውን ርዕስ ወይንም ዝግጅት በውስጥ comment ላይ አስቀምጡልኝ። በተረፈ share ማድረጋችሁን፣ comment ማድረጋችሁን፣ like ማድረጋችሁን እንዳትረሱ። አሁን የማህበራዊ ሚዲያ ተጽዕኖ በህይወታችን ላይ በምን አይነት መልኩ ተጽዕኖ እንደሚፈጥር እየተመለከትን እንገኛለን። ሁሌም እንደምለው ወደ ውስጣችሁ ተመልከቱና ራሳችሁን አግኙ እላለሁ። የማህበራዊ ሚዲያ ተጽዕኖ በአእምሮ ጤና ላይ ያለው ተጽዕኖ ምን ይመስላል? እስኪ በመጀመሪያ ከንጽጽር አንጻርና ከራስ ግምት አንጻር፣ ማለትም ማህበራዊ ሚዲያ በራሳችንን ንጽጽርና በራሳችን ግምት ላይ ምን አይነት ተጽዕኖ ይኖረዋል የሚለውን እንመለከታለን። ዛሬ በምንኖርበት በዲጂታል እርስ በርስ በተሳሰረ ዓለም ውስጥ የማህበራዊ ሚዲያ መድረኮች የህይወታችን ዋና አካል ሆነዋል። እነዚህ መድረኮች ለእርስ በርስ ግንኙነት እና ራስን ለመግለጽ ስፍር ቁጥር የሌላቸው እድሎችን ቢሰጡም ባለማወቅ በተጠቃሚዎች መካከል ለሚኖር የንጽጽር ባህል አስተዋጽኦ ያደርጋሉ። ይህ ምዕራፍ ማህበራዊ ሚዲያ እንዴት የንጽጽር ባህልን በተጠቃሚዎች መካከል እንደሚፈጥር ለመፈተሽ ያለመ ሲሆን፣ በመጨረሻም እንዴት የብቃት ማነስ እና ዝቅ ያለ በራስ የመተማመን ስሜት እንደሚያስከትል እንመለከታለን። የማህበራዊ ንጽጽር ጽንሰ ሀሳብን መረዳት። በሳይኮሎጂ የቀረበው የማህበራዊ ንጽጽር ጽንሰ ሀሳብ ግለሰቦች ችሎታቸውን፣ ባህሪያቸውን ወይም ውጤቶቻቸውን ከሌሎች ጋር በማወዳደር ራሳቸውን እንደሚገመግሙ ይጠቁማል። የማህበራዊ ሚዲያ መድረኮች ደግሞ ተጠቃሚዎች በዚህ የማህበራዊ ንጽጽር ሂደት ውስጥ እንዲሳተፉ ምቹ ሁኔታን ይሰጣል። ይህ ማለት አንድ ሰው ራሱን ከሌላ ሰው ጋር ማወዳደር እንደሌለበት ይታወቃል። አንድ ሰው ወደ ውስጡ ተመልክቶ ራሱን መሆን ሲገባው ሌላውን ሰው እየተመለከተ ሌላው ሰው ከሱ የበለጠ እየመሰለው ራሱን ደግሞ ዝቅተኛ አድርጎ እንዲገምት የማህበራዊ ሚዲያ ከፍተኛ ተጽዕኖ ይፈጥራል። ለምሳሌ ኢንስታግራም ላይ የሚለቀቁ ፎቶዎችን ተመልከቱ። እዛ የሚለቀቁ አንዳንድ ፎቶዎችን ስትመለከቱ አንዳንድ በቅንጦት ህይወት የሚኖሩ፣ አንዳንድ በቃ በተደላደለ በሚባል ህይወት የሚኖሩ ሰዎች የሚለቋቸውን ፎቶዎች ደግሞ አጋጣሚ ሆኖ ይህንን አይነት ህይወት ያላገኘ ሰው ያንን ፎቶ በሚመለከትበት ጊዜ በአእምሮ ውስጥ የንጽጽር ባህሪ ሊፈጠርበት ይችላል ማለት ነው። ራሱን ከሌላ ሰው ጋር ያወዳድራል፣ ራሱን ዝቅ ያደርጋል ማለት ነው። ያ ደግሞ በአእምሮ ጤና ላይ ራሱን የቻለ ተጽዕኖ ፈጠረ ማለት ነው። የማህበራዊ ሚዲያ መጠቀማችን መንገድ ማለት ነው። ሌላኛው ደግሞ የምንመለከተው የ highlight reel effect ተጽዕኖ ነው። ማህበራዊ ሚዲያ ብዙ ጊዜ የተመረጠና የተቀነባበረ የሰዎችን ህይወት ያቀርባል። ሰዎች ምርጥ ልምዶቻቸውን፣ ስኬቶቻቸውን እና አዎንታዊ ገጽታዎችን የማካፈል ዝንባሌ ያላቸው ሲሆን ይህም ከእውነት ወደ ራቁ highlight reel ውጤት ይመራል። ይህ ደግሞ ከእውነታ የራቀ ንጽጽር በመፍጠር ተጠቃሚዎች ራሳቸውን ከእነዚህ ሀሳባዊ ምስሎች ጋር በማወዳደር የብቃት ማነስ እና ኋላ የመቅረት ስሜት በውስጣቸው እንዲፈጠር አስተዋጽኦ ያደርጋል። ስለዚህ እውነት ያልሆኑ ነገሮችን አቀነባብሮ በማቅረብ፣ ከእውነታ የራቁ ነገሮችን በመፖሰት በተጠቃሚዎች ዘንድ ኋላ የመቅረት፣ የማነስ፣ የዝቅተኝነት ስሜት እንዲሰማቸው ተጽዕኖ ይፈጥራል ማለት ነው ማህበራዊ ሚዲያ። ሌላኛው ደግሞ በሁለተኛው ክፍል ጊዜ የምንመለከተው አንዳንድ filter ኦች፣ የ editing application ኖች ምን አይነት ተጽዕኖ እንደሚፈጥሩብን፣ በአእምሮ ጤናችን ላይ ምን አይነት ተጽዕኖ ሊፈጥሩብን እንደሚችሉ የምንመለከት ይሆናል። Share ማድረጋችሁን፣ comment ማድረጋችሁን አትርሱ። ቅድምም እንዳልኩት እንዳቀርብ የምትፈልጉት ሀሳብ ካለ በውስጥ comment ላይ አስቀምጡልኝ። ወደ ውስጣችሁ ተመልከቱና ራሳችሁን አግኙ ማለት እፈልጋለሁ። አመሰግናለሁ። አበረታቱኝ።